ጌታ ነው ኢየሱስ ጌታ ነው። ወግ ማዕረግ በሱ ነው። ወግ ማዕረግ በሱ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ መልስ ነው። ኢየሱስ።
ሰላም ሰላም፣ እንደምን ሰነበታችሁ ቅዱሳን በዓለም ዙሪያ ያላችሁ ወንድሞችና እህቶቼ፣ ለዘላለም እግዚአብሔር ስሙ የተባረከ ይሁን። ክብር ሁሉ ለኢየሱስ ክርስቶስ ይሁን። እንዴት ናችሁ? ሁሉ መልካም ነው። ጌታ ኢየሱስ ክርስቶስ ጌታ ነው። እንኳን ለአዲሱ ዓመት ለኢትዮጵያ 2015 አደረሳችሁ። በዓለም ዙሪያ ያላችሁ ወንድሞቼና እህቶቼ የእግዚአብሔር ስም የተባረከ ይሁን። ዛሬም ደግሞ ወንድሞችና እህቶቼ ጠብቆን ሰላም ሰጥቶን ረፍት ሰጥቶን በኢየሱስ ክርስቶስ በኩል እግዚአብሔር ምሕረት አድርገውልን በየዕለቱ በኢየሱስ ክርስቶስ ደም እየታጠብን እየተቀደስን በመንፈሱና በቃሉ እየታጠብን ወደ እግዚአብሔር እንድንቀርብ እግዚአብሔር በየዕለቱ ምሕረቱን ቸርነቱን ላቀረበ በዚህም ዓመታት ሁሉ በሕይወት ላኖረን ለእግዚአብሔር ክብር እንሰጠዋለን። ለምን ሁል ጊዜ እንድናመሰግነው መጽሐፍ ቅዱሳችን ያዘናል። አመስግኑት ይላል መጽሐፍ ሲናገር፣ በሁሉም ነገር አመስግኑት ይላል። ስለዚህ ሁሌ እንድናመሰግን እንጂ ሁል ጊዜ ጠያቂ ብቻ አይደለንም። ሁል ጊዜም ደግሞ አልቃሽ እንድንሆን የእግዚአብሔር ፈቃድ አይደለም። ሁል ጊዜ አመስጋኝ እንድንሆን በሕይወታችን ድልን እንድንቀዳጅ ካስፈለገ የምስጋና ሰው ወይም ደግሞ አመስጋኝ ሰው እንድንሆን እግዚአብሔር ይፈልጋል። ስናመሰግን ድል አለ መጽሐፍ ሲናገር፣ ሃሌሉያ፣ የጌታ ስም የተባረከ ይሁን። ምስጋና የሚሰዋ እርሱ እነሆ እኔን ያከብራል ይላል። ምስጋና የሚሰዋ እርሱ እኔን ምን ያደርጋል? ደስ ያሰኛል ወይም ደግሞ ያከብረኛል፣ ደግሞ ማዳኔን የማሳይበት በዚያ መንገድ አለ ይላል። ሁሌ ስናመሰግን እግዚአብሔርን በጸሎትም በቃ በአምልኮም በምልጃም እነሆ በብዙ አይነት መንገድ በምናልፍበት ሕይወትና ሁኔታ ውስጥ እግዚአብሔር ሲመሰገን እግዚአብሔር ደስ ይላል። ደግሞ እግዚአብሔር ፈጥኖ ይደርስልናል። እነሆ በጭንቃቸው ጊዜ በመከራቸው ጊዜ እግዚአብሔር ለጳውሎስና ለሲላስ እየዘመሩ በዛ ሌሊት እኮ ተደብድበዋል። ስለ ኢየሱስ ተደብድበዋል። እንዲያውም ማንጎራጎር ነበረበት። በተለይ ሲላስ ይሄ ሰው አመጥቶ እዚህ አስደብድቦ እዚህ እስር ቤት አስገባኝ ብሎ ማንጎራጎር ይችል ነበረ። ነገር ግን ማመስገን ጀመረ። ከተገለጠለት ከእግዚአብሔር ሰው ጋር ከጳውሎስ ጋር እግዚአብሔርን ሲያመሰግን እግዚአብሔር ወገኖቼ ወይ ወረደላቸው። ጌታ ይመስገን። ምድሩን አናወጠው። ከዛም በኋላ እነሆ የታሰሩበት ሁሉ ተፈታ። እነሆ በሮች ተከፈቱ። ሃሌሉያ። ከዛ በኋላ ሰይፉን አነሳና ዘበኛው ከዛ ራሱ ሊያጠፋ ሲል እኛ ሁላችን በሕይወት አለን፣ አንዳች እንዳታደርግ ተጠንቀቅ ብሎ አስጠነቀቀው ይላል። ምክንያቱም ሰው ራሱን ካጠፋ ወደ ሲኦል ነው የሚወርደው፣ ጌታን ሳያውቅ፣ ያውም ይሄ ሰው ጌታን ሳያውቅ ነው። ስለዚህ ይሄ ሰው በዛን ሰዓት ጌቶች ሆይ ምን እድን ዘንድ ምን አደርግ ዘንድ ይገባኛል አለ። የሚገርም ነው። ከዛ በኋላ በጌታ በኢየሱስ ክርስቶስ ስም እመን፣ አንተም ቤተሰቦች ሁሉ ትድናላችሁ። ኦ የመዳን ቀን ሆነለት። እነሆ እርሱም ድኖ ቤተሰቦቹ ሁሉ ዳኑ፣ አምነው በዛ ሌሊት ተጠመቁ ይላል። ከዛም በኋላ ቁስሎቻቸውን ሁሉ በዘይት አድርጎ ይላል አሻቸው። ከዛም በኋላ በክብር ወጡ ከዛ እስር ቤት። ጌታ ኢየሱስ ክርስቶስ ከበረ። እነሆ ለኤሮፓውያን ዘር ሆኑ እነሱ ትውልዶች። የጌታ ስም የተባረከ ይሁን። ዛሬ ወንድሞች እናቶቼ ወደ እግዚአብሔር ቃል እንመለስ። እግዚአብሔር ደግሞ አዲስ ነገር ያደርጋል። በዚህ አዲስ ዓመት አዲስ ነገር ያደርጋል ብዬ አምኛለሁ። ጌታ ይመስገን። ለሀገሬ እኔ አምናለሁ፣ ለሕዝቤ እኔ አምናለሁ፣ ለአንተ እኔ አምናለሁ፣ ለአንቺ እኔ አምናለሁ፣ ለቤቴ እኔ አምናለሁ። ኦ የሚያምን ሰው ወገኖቼ ወይ እግዚአብሔር ደስ ያሰኛል። የሚያምን ሰው እግዚአብሔር ደስ ያሰኛል። ክብር ለጌታ ይሁን። እና አንድ ጊዜ አንድ ወቅት ላይ አንድ ቦታ ላይ ስለ እምነት ተናገርኩና መጨረሻ አንዲት እህት ምን አለችኝ? ይሄ ሁሉ ባይሆንስ አለችኝ። ይሄ ሁሉ ባይሆንስ? አዎ አምነው ሞቱ የሚባለው ተብሎ ተጽፏል አልኳት። የጌታ ስም የተባረከ ይሁን። መቼም ውሸተኛ አይደለም እግዚአብሔር። እመኑ ሲለን እመኑ ሲለን የማይታየውን ነገር እመኑ ሲለን ዋሽቶን አይደለም። ሃሌሉያ። እንድናምን እግዚአብሔር ስለሚፈልግ ነው። አምነን ደግሞ እንድንኖርለት ይፈልጋል። የሚያምን ብቻ ነው ብፁዕ፣ የሚያምን ብቻ ነው የሚሻገር፣ የሚያምን ብቻ ነው ክብር የሚያይ፣ የሚያምን ብቻ ነው እግዚአብሔር የሚታዘዝ፣ የሚያምን ብቻ ነው ደስተኛ፣ የሚያምን ብቻ ነው ወገኖች የሚያሻገር። የእግዚአብሔር ስም የተባረከ ይሁን። ዓይኑ ተከፍቶ ሌሎችን ይከፍታል። እሱ ተፈቶ ሌሎችን ነፃ ያወጣል። የጌታ ስም የተባረከ ይሁን። ዛሬ ወገኖቼ ወይ ወደ እግዚአብሔር ቃል ከመሄዳችን በፊት አብረን እንጸልያለን። መንፈስ ቅዱስ ሆይ እናመሰግንሃለን። ዛሬ በመካከላችን ስላለ ተባረክ። ወንድሞቼ እናቶቼ ባሉበት እጅህ እንዲነካ በኢየሱስ ክርስቶስ ስም እንዲፈወሱ፣ እንዲጽናኑ፣ በኢየሱስ ስም እስራት እንዲፈታ፣ ቀንበር እንዲሰበር ዛሬ ብዙዎች ዓይን አብራ። በጌታ በኢየሱስ ሰፈሮች ሁሉ ይነኩ። በጌታ በኢየሱስ ክርስቶስ ስም ክብርህን አሳየን። እነሆ ክብርህን ስናይ እንጠግብ ዘንድ ዛሬም ጌታ ሆይ ከሰማይ ክብርህ ይምጣልን። አቤቱ ሞገስ ይምጣልን። በልጆቻችን ላይ፣ በሚስቶቻችን ላይ፣ በወንድሞቻችን ላይ፣ በባሎቻችን ላይ የእግዚአብሔር እጅ ይምጣ። የእግዚአብሔር ፈውስ እጅ፣ የታምራት እጅ ይምጣ። ለዘመናት እንቆቅልሽ የሆነ እግዚአብሔር ሆይ በዚህ አዲስ ዓመት አዲስ ነገር ይሁን በኢየሱስ ክርስቶስ ስም። ሃሌሉያ። አባ ስለምታደርግ እናመሰግንሃለን።
በጌታ በኢየሱስ ስም አሜን። የኢየሱስ ክርስቶስ ያድናል። የጌታ ስም የተባረከ ይሁን። ክብሩን የሚታይበት ዓመታችን ነው። ክብሩን የምናይበት ዓመታችን ቢሆን 2015 ይሆናል። በአንተ ላይ በአንቺ ላይ ትንቢት እናገራለሁ። ዛሬ በልጆችሽ ላይ እነሆ ትንቢት እናገራለሁ። በሰፈርሽ ላይ፣ በሀገርሽ ላይ፣ በኢትዮጵያ ምድር ላይ፣ በኤርትራ ምድር ላይ ትንቢቱን እናገራለሁ። እናንተ የደረቁ አጥንቶች በሕይወት ትኖራላችሁ ብለህ ጠይቃቸው። ሃሌሉያ። በሕይወት ይኖራሉ ብሎ እግዚአብሔር ሕዝቅያስን ነገረው። ጌታ ሆይ አንተ ታውቃለህ እነሆ አለው ይላል መጽሐፍ ሲናገር። የጌታ ስም የተባረከ ይሁን። ሃሌሉያ። እነሆ አንተ ምን ታደርጋለህ? ሁሉን ታውቃለህ። እውነት ነው። እግዚአብሔር ሁሉን ያውቃል። እግዚአብሔር ስም የተባረከ ይሁን። እግዚአብሔር ግን እንደዚህ ያለ በደረቁ አጥንቶች ላይ ትንቢት ተናገር። የጌታ ስም የተባረከ ይሁን። ዛሬ ተስፋ በቆረጠ ሕዝብ ላይ፣ ዛሬ ባዶ በሆነ ሕዝብ ላይ፣ ዛሬ በታመመ ሕዝብ ላይ፣ ዛሬ በተራበ ሕዝብ ላይ፣ ዛሬ በተጠማ ሕዝብ ላይ፣ ዛሬ በተራቆተ ሕዝብ ላይ፣ ዛሬ ግራ በተጋባው ሕዝብ ላይ፣ ዛሬ በፖለቲሽያኖች ላይ፣ እነሆ በመሪዎች ላይ፣ እነሆ በሀገር ሕዝቦች ላይ፣ እነሆ በትውልዱ ላይ እነሆ ትንቢት እናገራለሁ እንደ እግዚአብሔር ሰው። እነሆ በኢየሱስ ክርስቶስ ስም የእግዚአብሔርን ክብር የምታዩበት ዘመን ይሆናል። ኦዛ የሚሞትበት ዓመት እግዚአብሔር ይሆናል። እግዚአብሔር ኦዛ በሞተበት ዓመት እግዚአብሔር በታላቅ ረዥም ዙፋን ላይ ተቀምጦ አየሁት እንዳለ ኢትዮጵያ የእግዚአብሔርን ክብር የምታይበት ዓመት ይሆናል። ይህ ዓመት ወገኖቼ ወይ እነሆ next week ነው አዲስ ዓመት የሚሆነው። ዛሬ በአውስትራሊያ አንድ ዓመት አንድ ወይም ደግሞ መስከረም 1 ወይም 2 ሆኗል ዛሬ። ነገር ግን ከ8 ቀን በኋላ እነሆ በኢትዮጵያ ምድር ላይ 2015 ይሆናል፣ አዲስ ዓመት ይሆናል። የኔም ሃሌሉያ 2055 ነው። በ1955 ነው የተወለድኩት። 2000 እንግዲህ 15 ሲገባ እንግዲህ 60 ዓመቴን አከብራለሁ ማለት ነው። ይህን ስታዩኝ 45 ጎልማሳ ወይም ደግሞ ወጣት መስላለሁ። ግን ወገኖቼ ወይ እግዚአብሔር ቢፈቅድ ብንኖር ወደ 100 ዓመት ብንጠጋ ሃሌሉያ የእግዚአብሔር መንግስት ለማስፋት ብዙ ፕሮግራሞች አሉ በእነዚህ 40 ዓመቶች። እግዚአብሔር ደግሞ ወገኖቼ ያለመልማቸዋል። እግዚአብሔር የጸና ግንብ ነው። ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል። ከፍ ከፍ የምንልበት ስም አለን አንደኛ። ሁለተኛ ደግሞ የእግዚአብሔር ቅባት አለ refresh የሚያደርግ። ሃሌሉያ። የጌታ ስም የተባረከ ይሁን። የእግዚአብሔር ቅባት ወገኖች እድሜያችሁን በልማት እንድታደርጉት ያደርጋል። እንደ አዲስ ወጣት እነሆ እግዚአብሔር ነፍስህን ያለመልማታል። የጌታ ስም የተባረከ ይሁን። አርጅቻለሁ፣ እድሜ ሂዷል ብለህ አትደብቀው። እድሜን ተናገረው። ጌታ ኢየሱስን አክብርበት። ክብር ለኢየሱስ ይሁን። ሃሌሉያ። በጎነቱን ምሕረቱ የተደረገልህ ሰው ነህ፣ የተደረገልሽ ሰው ነሽ። እግዚአብሔር ደግሞ በአንቺ ላይ የተናገረው እግዚአብሔር ተስፋ የሚፈጸምበት ዓመታት ከፊትሽ ነው። ስለዚህ እግዚአብሔር የማያስፈልገውን ነገር ሁሉ፣ ነውር የሆነው ሁሉ አስወግዱ። ውሸትን አስወግዱ፣ ነውርን አስወግዱ፣ ትዕቢትን አስወግዱ፣ አለመታዘዝን፣ እነሆ አመፀኝነትን፣ አለመታዘዝን፣ ቅንዓትን፣ እነሆ ይቅርታ አለማድረግን አስወግዱ። እነዚህ ሁሉ ኦዞዎች ናቸው። ለዛ ነው በአዲሱ ዓመት እኮ ነው የሚለው መጽሐፍ ቅዱስ ሲናገር በኤፌሶን በኢሳይያስ ምዕራፍ 6 ላይ ቁጥር 1 ጀምሮ ንጉሥ ኦዛ በሞተበት ዓመት እግዚአብሔር በረዥምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። ማን? ኢሳይያስ። እነሆ እግዚአብሔርን አየሁት ነው የሚለው እኮ። ለመጀመሪያ ጊዜ አየሁት፣ በክብር እግዚአብሔርን አየሁት። ሆ ሃሌሉያ! እግዚአብሔር ያየ ሰው ወገኖቼ ወይ ይለወጣል። እግዚአብሔር ያየ ሰው ቋንቋ ይለወጣል፣ ባህሪው ይለወጣል፣ እነሆ ታሪኩ ይለወጣል፣ ዜግነቱ ይለወጣል፣ ማንነቱ ይለወጣል። የእግዚአብሔር ስም የተባረከ ይሁን። አገልግሎቱ ሁሉ ይቀየራል፣ ቅባቱ ይቀየራል። ክብር ለጌታ። አዲስ fresh anointing፣ እግዚአብሔር አዲስ ነገር አመጣለት ለዚህ ሰው። እግዚአብሔር ልጅ ኢየሱስ ክርስቶስ በክብሩ እንዳየ ይናገራል። ጌታ ይመስገን። ሃሌሉያ። እነሆ ጌታ ኢየሱስ ክርስቶስ ራሱ ይመሰክርለታል። ኢሳይያስ ክብሩን ስላየ ይሄን አለ ብሎ ይናገራል። ኦ እናንተ ግን እነሆ የማታዩት ወይም ደግሞ ክብሩን የማታዩት ባለማመናችሁ ምክንያት ነው ብሎ አይሁዳውያኖችን ወቀሳቸው። ወገኖቼ ወይ ዛሬ ኦዛ የሆነብን አለማመን ነው። ዛሬ በአንቺ ላይ እግዚአብሔር በአንተ ላይ ሊወጣ እግዚአብሔር ይፈልጋል። በዚህ አዲስ ዓመት ጌታ እንድታምነው ይፈልጋል፣ እንድታምኘው ይፈልጋል። እነሆ ባለማመንሽ አላት ማርታን ጌታ ኢየሱስ ምን አለ? ብታምኝስ የእግዚአብሔርን ክብር እንድታይ አልነገርኩሽምን ብሎ ይናገራል 11:40 ላይ ዮሐንስ ወንጌል ላይ። ስለዚህ አለማመናችን ነው አንዱ ወገኖች ያሳወረን እግዚአብሔር እንዳናይ ያደረገ። ማመን ግን ከሁሉ በላይ ነው። ስናምን ይሆናል። ስናምን ባህሩ እንሻገራለን። ስናምን ወገኖች ኤርትራ ይሻገራል። ኤርትራ ወንዝ ይከፈላል። እንደገና ዮርዳኖስ ወንዝ ይከፈላል። ወገኖች ቅጥሩ ይፈርሳል። ያመኑ ናቸው ወገኖች የገቡበት። አመኑ፣ በእግሮቻቸውን በዮርዳኖስ ወንዝ ላይ አስቀመጡ፣ ተከፈለ፣ ደረቀ። የሚገርም ነው። በኤርትራ ባህር ላይ አደረጉ፣ እንደገና በዮርዳኖስ ወንዝ ላይ አደረጉ። እንደገና በእምነት ደግሞ 7 ቀን ዞሩ። የኢያሪኮን ቅጥር ፈረሰ ነው የሚለው መጽሐፉ ሲናገር፣ በእምነት ፈረሰ። ምዕራፍ 11ን ዕብራውያን ማንበብ ትችላላችሁ። በእምነት ገድል ያደረጉ ሰዎች፣ ተጋድሎ ያደረጉ ሰዎች፣ ክብሩን ያዩ ሰዎች ወገኖቼ አምነው ለእኛ ተናገሩ። አምነው ያየሁት ፊት ለፊት ብቻ አይደለም። እንደገናም ደግሞ ካልባረከኝ አልለቅህም ብሎ እነሆ ምን አደረገው ይላል፣ ታገለው ይላል።
እነሆ እስኪነጋ ድረስ አረ ልቀቀኝ ቢለው አልለቅህም። እነሆ ስምህ ማን ነው? ያዕቆብ። ከዚህ በኋላ እነሆ ያዕቆብ ብቻ አትባልም፣ እስራኤል ትባላለህ። አንተ የእግዚአብሔር ጄኔራል ነህ። አንተ የእግዚአብሔር ልዑል ነህ። አንተ የተባረክ ነህ። ስምህ ተቀይሯል አለው። አታላይ ሆነህ አትቀርም። ዘመንህ እንደተቅበዘበዘ፣ በረከትን እንዳሸተተህ፣ በረከት እንዳሳደድክ፣ ሰውን እንዳሳደድክ፣ በዛ እነሆ በረከትን አገኛለሁ ብለህ ሰው እንዳታለልክ ዘመን አትጨርስም። አሁን ግን ትጠግባለህ አለው። ሃሌሉያ። ስሙ ተለወጠለት፣ ክብሩን አየ እግዚአብሔር። ከዛን ቀን ጀምሮ ሃሌሉያ ይህ ሰው የበረከት ሰው ሆነ። በሱ ዘር ምክንያት ወገኖች ለእኛም ደግሞ በረከት መጣልን። ከሱ ይሁዳ ተወለደ። ከይሁዳ ነገድ የሆነው የናዝሬቱ ኢየሱስ ደግሞ እኛን የአብርሃም በረከት ነው እንድንካፈል አደረገን። መጽሐፍ ሲናገር እነሆ የአብርሃም በረከት በክርስቶስ ኢየሱስ ይደርስላችሁ ዘንድ ተብሎ ተጻፈ። ሃሌሉያ። የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት በክርስቶስ ኢየሱስ ለእኛ ሆነልን፣ ለአንቺ ሆነልሽ፣ ለአንተ ሆነልህ ነው ወንድም። ዛሬ ኢትዮጵያ ወገኖቼ ወይ ኦዛ የሚሞትበት ዓመት ይሆንላታል። ይሄ አዲሱ ዓመት ኤርትራውያን፣ ኢትዮጵያውያን ወገኖቼ ብዙ የእግዚአብሔር ሰዎች የጠበቁት ጌታን ሃሌሉያ ኦዛ የሚመታበትና የሚሞትበት፣ እግዚአብሔር ፊት ለፊት የምናይበት፣ የእግዚአብሔር ክብር በምድራችን የምናይበት፣ ጎስቋሎች እነሆ ምስኪኖች እነሆ ረሃብተኞች የሚጠግቡበት፣ ክብሩን የሚያዩበት፣ የሚታደሱበት፣ የሚታነጹበት የደስታ የክብር ዘመን ይሆናል፣ ይሆንልሻል። ለአንቺና ለዘርሽ፣ ለአንቺና ለቤትሽ እግዚአብሔር ዘመን ቀጥሯል፣ ዘመን አመጥቷል፣ ዘመን ቀጥሯል። እነሆ ትንቢቱን እግዚአብሔር ስጋ ለባሽ ሊያደርገው፣ ስጋ ለብሶ ሊመጣ ወደ አንቺ ወደ አንተ እግዚአብሔር የተናገረ ተስፋ ሊፈጸም እግዚአብሔር ይሄን ያደርጋል። እግዚአብሔር ስሙ ይባረክ። እግዚአብሔር ትንቢት ሲያመጣ ወገኖች ቃሉን ይዞ ነው። ቃሉ ይዞ ሲመጣ ወገኖቼ ወይ ቃሉን ሊፈጽም እግዚአብሔር ደግሞ በቃሉ ይተጋል። እነሆ ምን አይተሃል አለው ኤርምያስን እግዚአብሔር። እነሆ የለውዝ በትር አይቻለሁ አለ። ሃሌሉያ። መልካም አይተሃል፣ ነገር ግን በቃሌ እተጋ ዘንድ እነሆ ሃሌሉያ፣ እነሆ መልካምን አይተሃል አለው ይላል ኢሳያስ ሲናገር እግዚአብሔር አምላክ። ክብር ለጌታ ይሁን። ያየነው ምንድን ነው? ዛሬ ምናየው ምንድን ነው? የምታየው ምንድን ነው? ኦ ሃሌሉያ! የእግዚአብሔር ስም የተባረከ ይሁን ለዘላለም። ስለዚህ ዛሬ እግዚአብሔር ክብር በአንቺ ላይ በአንተ ላይ የሚመጣበት ጊዜ ነፍስህ ያርፋል፣ ነፍስሽ ታርፋለች። ኦ የጌታ ስም የተባረከ ይሁን ለዘላለም። የእግዚአብሔር ስም የተባረከ ይሁን። ብሩክ ነው ኢየሱስ፣ ብሩክ ነው ጌታችን፣ ጌታችን አዳኛችን፣ ሃሌሉያ። ኦ መተማመኛችን ነው። ኦ እሱ ታላቅ አምላክ ነው። እነሆ እግዚአብሔር ቃል እንደዚህ ብሎ መጣለት ለኤርምያስ፣ እነሆ ምን ታያለህ አለው። እኔም እነሆ የለውዝ በትር አያለሁ አለው። እግዚአብሔርም እፈጽመው ዘንድ በቃሌ እተጋለሁ። መልካም አይተሃል። መልካም የምታይበት ዓመት ይሁንልሽ። መልካም የምታይበት ዓመት ይሁንልህ። ክፉ የምታይበት ዘመን አይሁን። በኢየሱስ ክርስቶስ መልካም ይሁንልሽ። መልካም ይሁንልህ ለአንተ ወንድሜ፣ ለጻድቁ መልካም ይሆንልሃል በሉት ተብሎ ተጽፏል። ወንድሞቼ እናቶቼ፣ መልካም ለእናንተ ቤት ይሆናል። ለልጆችሽ፣ ለዘሮችሽ፣ ለቤትሽ፣ ለአባትሽ ቤት፣ እነሆ ለእናትሽ ቤት እግዚአብሔር መልካም ያደርጋል። ሃሌሉያ። የጌታ መንፈስ በእኔ ላይ ነው። እንዲሁ አልናገርም። የጌታ መንፈስ ስጸልይ ነው ይሄን ቃል የሰጠኝ። ስለዚህ ኦዛን በሚሞትበት ዓመት በረዥሙ ዙፋን ላይ እግዚአብሔርን በክብር ተቀምጦ አየው። ከዛ በፊት አይቶት አያውቀውም። ከዛም በኋላ ወዮልኝ እግዚአብሔርን ስላየው ጠፋሁ አለ ይላል። ስለዚህ አንድ መልአክ ላከለት እግዚአብሔር። ሃሌሉያ። ይሄ መልአክ መጣና ወገኖቼ ወይ አንደበቱን በእሳት ነካው ይላል። ከመሰዊያው ጉጠት ወሰደና ከዛ እሳት አመጣና ይላል። ከዛ አንደበቱን ነካበት። ከዛ አንደበቱን ሲነካ ተፈወሰ። መጽሐፍ ሲናገር ከዛ በኋላ እነሆ ማን እልካለሁ ማንስ ይሄድልናል የሚል ድምፅ መጣ ይላል። እነሆ እኔ ላከኝ። ለምን? የተነካ ሰው፣ ያየ ሰው፣ ክብሩን ያየ ሰው ይላካል። ክብሩን የምታይበት የምትላክበት ዘመን፣ የምትላክበት ዘመን ወንድሜ ከፊትህ አለ። ስለዚህ be ready። ሃሌሉያ። እግዚአብሔር እነሆ ወጥቷል። እግዚአብሔር እንደሚባላ እሳት ከፊታችሁ ይወጣል አለ ሙሴ። እግዚአብሔር ለእስራኤላውያን እንደሚበላ እሳት ሆኖ እግዚአብሔር ጠላቶቻችሁን ያደቃል፣ ይበላል አለ እግዚአብሔር። እግዚአብሔር ይመጣል። እግዚአብሔር በክብር ይመጣል ወደ ኢትዮጵያ፣ ወደ ኤርትራ። እግዚአብሔር አመፅን፣ ክፋትን ከምድራችን ላይ ሊያስወግድ፣ ረሃብን፣ ችግርን፣ ጉስቁልናን ሊመታ፣ ጦርነትን በቃ ሊለው፣ ችግርን በቃ ሊለው፣ አመፅን በቃ ሊለው፣ እነሆ ጨለማን በቃ ሊለው፣ እግዚአብሔር የሞተን ነገር ወደ ህይወት ሊለውጥ፣ እግዚአብሔር አልዓዛርን ከሙታን ሊጠራው፣ እግዚአብሔር ያንተን ነገር ያንቺን ነገር እግዚአብሔር በክብር ይመጣል፣ ይመጣል። ኢኮኖሚያችን ጤና ሊሰጠው እግዚአብሔር ሊፈውሰው፣ እግዚአብሔር ጤናችን ሊፈውሰን፣ እግዚአብሔር ኢኮኖሚያችን ሊፈውሰን፣ አገራችን አንድ ሊያደርግ፣ እግዚአብሔር የመንፈስ አንድነት ሊሰጠን በቤተክርስቲያን መካከል፣ እግዚአብሔር በአሕዛብ መካከል ስሙን ሊያከብር፣ እግዚአብሔር ለምድሩ ይቀናል፣ ለስሙ ይቀናል። እግዚአብሔር ለቤቱ ይቀናል። እግዚአብሔር ለአንቺ ይቀናል፣ ለአንተ ይቀናል። ወንድሜ ሆይ ተዘጋጅ። Be ready in the name of Jesus። ሃሌሉያ። የጌታ ስም የተባረከ ይሁን። ዛሬ ብጸልይ ደስ ይለኛል ወገኖቼ። ብታምኝስ የእግዚአብሔርን ክብር ብታኝ አላወቅሽምን? ብታምኝስ የእግዚአብሔርን ክብር እንድታይ አልነገርኩሽምን አላት ጌታ ኢየሱስ። እነሆ በብዙ ነገር ትጨነቃለች፣ ትታወካለች። የገባው ወደ ቤቷ ማን እንደሆነ አላወቀችም። ነገር ግን ድምፁን ለመስማት ጊዜ አልነበራትም፣ ትዋክባለች። ጌታም አላት፣ ማርያም መልካም እድል መረጠች፣ አንቺ ግን እነሆ እንደዚህ እድል አላገኘሽም። ምክንያቱም ትቅበዘበዣለሽ፣ በብዙ ነገር ትጨነቂያለሽ። ስትጨነቂ ያለ ነፍስሽ ተጨንቃለች፣ ስሜታዊ ነሽ። ስለዚህ ቁጭ በይ እረፊ አላት። ስለዚህ በስሜት የምንመላለስበት ዘመን ያበቃል። ከዚህ በኋላ ማየት በእግዚአብሔርን ክብር አይተን የምንወጣበት፣ ሰዎችን አይተን እነ ኮንፍራንስ አይተን የምንወጣበት የምንገባበት ሳይሆን ክብሩን አይተን ግን የምንነሳበት፣ የምንወጣበት፣ የምንገባበት፣ የእግዚአብሔር ሐሳብ ፈቃድ የምናገለግልበት፣ የእግዚአብሔር ፍሬ የምናፈርበት፣ የእግዚአብሔር ባርኮት፣ የእግዚአብሔር በጎነት፣ የእግዚአብሔር ክብር በእኛ ላይ የሚቀመጥበት ዓመት ይሆናል። ሸለቆው ውሃ ይሞላል። ይሄ በእግዚአብሔር ዓይን ቀላል ነው። ይሄ በእግዚአብሔር ዓይን ቀላል ነው። ሃሌሉያ! እግዚአብሔር ታሪክሽን ይለውጣል። ታሪክን ይለውጣል። የኔ ወንድም፣ በጌታ በኢየሱስ ክርስቶስም ዛሬ ጸልያለሁ። በዚህ አዲስ ዓመት አዲስ ነገር ይሁን በወንድሞቼ በእህቶቼ፣ በጌታ በኢየሱስም ቤታቸው፣ ኑሯቸው፣ ትዳራቸው፣ ልጆቻቸው ይባረኩ። ክብርን የሚያዩበት ዘመን፣ በአገልግሎታቸው ፍሬ የሚያፈሩበት ዘመን፣ በአንድነት በፍቅር እግዚአብሔር የሚወጡበት የሚገቡበት ዘመን ይሁን። በኢየሱስ ጥላቻ፣ እግዚአብሔር ዘረኝነት፣ አመፀኝነት፣ ትዕቢት፣ እነሆ ክፋት፣ አለመታዘዝ፣ አለማመን በኢየሱስ ከህዝብ ላይ ይነሳ። እነሆ አንተ እንዳናይ የከለከለን በኢየሱስም በአብያተ መካከል፣ በወንድሞች መካከል፣ በእህቶች መካከል በኢየሱስም ይነሳ። ከምድሬ ላይ፣ ከኢትዮጵያ ላይ፣ ከኤርትራ ላይ በኢየሱስም በዓለም ዙሪያ ያሉ ወንድሞቼ እህቶቼ ላይ ልቀቅ። በኢየሱስ ኑሯቸውን፣ ትዳራቸው፣ ልጆቻቸውን ለቀውጣ በኢየሱስ አንተ አውሬ፣ የበሽታ ኃይል፣ የአለማመን ቀንበር፣ ክፋት በኢየሱስ ይቅር አለማለት፣ በኢየሱስ መካሰስ በኢየሱስ ከወንድሞቼ ከእህቶቼ ላይ ይነሳ። ፍቅር፣ አንድነት፣ ሰላም በኢየሱስም ብልጽግና እነሆ አርነት ይሁን በጌታ በኢየሱስም አወጅኩኝ። ይህ መልካም አዲስ ዓመት ላንተ ይሁንልህ። ሃሌሉያ። Happy New Year። ሃሌሉያ። Happy New Year ብያለው። ጌታ ኢየሱስ ከእናንተ ጋር ይሁን። እግዚአብሔር በነገር ሁሉ ይባርካችሁ። ጌታ ጸጋውን ያብዛላችሁ። ሰላም ሁኑ። ተከናወኑ። በጌታ በኢየሱስ ክርስቶስ ስም አሜን።